ሃሩን ቲዩብ።
አሁን ምን አረገ አሕመድ ሙስጠፋ ሙስሊም አንድ እንዲሆን በሰራ በለፋ እንደሚያሰቃዩት አሁን ምን አጠፋ?
አሁን ቃሊቲ ውስጥ በነበራችሁ ቆይታ እስኪ አጠቃላይ የነበረውን ድባብ እስኪ ንገረኝ። ማለት ከሌሎች እስረኛ ጋር የነበራችሁ communication፣ እርስ በራሳችሁም ካለ ያላችሁ ግንኙነት፣ ከአሳሪዎቻችሁም ጋር ያለ ግንኙነት እንዴት ነበር?
እስረኞች በሚመለከት መጀመሪያ ላይ እኛ ከመምጣታችን በፊት በጣም ከባድ የሆነ ስዕል ነበር የተፈጠረባቸው። ከዛም አልፎ አንዳንድ ትምህርቶችን ለመስጠት ወይ ደግሞ ስልጠናዎችን ለመስጠት ተብሎ ታሳሪዎችን፣ የተወሰኑ አስተዳደር ነገሮችን አሊያም ደግሞ አጠቃላይ እስረኞችን በሽብር በምናምን መሰል ጉዳዮች ላይ ውይይት ለማድረግ እያሉ ያወያዩ ነበር። ሚዲያ ላይ ቢቀርቡ የነበሩ ነገሮችም እስረኞች ላይ የሚፈጥረው confusion በጣም ከባድ ነበር። ከዛም አልፎ አንዳንድ ሰዎች እስር ቤት ውስጥ ያሉ ሌላ mission ያላቸው ወይም የመሰላቸው ሰዎች ተመሳሳይ ገጽታውን የማጠልሸት ነገር ይነግሯቸው ነበር። እኛም መተን ካዩን በኋላ ግን totally ተገልብጠው ነው የተገኙት። በዛው image ኣቸው ቢሆኑ የእስር ቤት ህይወታችን በጣም አስቸጋሪ ይሆን ነበር።
ትገለሉ ነበር።
አዎ፣ maybe እንደውም planned ይመስላል እንትኑ ማለት ነው። ግን የአላህ ረሕመት ሆኖ የኡማውም ዳዕዋ ሆኖ ዱዓ የኡማው ዱዓ ደርሶ እነዚህ ሁሉ ነገሮች ተገልብጠው በጣም የተለየ ፍቅር ነበር ለእኛ ያላቸው። በዚህ ሁሉ 5 ዓመት ከ8 ወር አካባቢ ነው። በዚህ ሁሉ ቆይታችን ከሁሉም እስረኛ ጋር የትኛውም አይነት እስር ማለት ነው፣ በፖለቲካም ይሁን በሌላ የታሰሩ ሰዎች ሁሉ በጣም ደስ የሚል ግንኙነት ነበረን። ስለኛም ይሁን ስለ እስልምና ያላቸው ብዥታዎች ሁሉ የተቀረፈላቸው፣ እንደውም በ positive የተሻለ image እንዲኖራቸው ያደረገ ነበር ግንኙነታችን። Actually እኛ ይሄን ለማድረግ አስበን ምናምን አይደለም፣ ግን ውጪም ውስጥም በነበረን ሀሳብ ያው ማንነታችንን ይዘን ነው የቀረብነው። ሙስሊሙንና ኢስላሙ ጋር የነበረ ርቀትን በጣም ነው ያቀረበው። በደንብ እንዲያውቁን፣ ስሜታችንን እንዲረዱ፣ በተለያዩ ምክንያቶች የገቡ ስጋቶች ሁሉ እንዲወገዱ ያደረገ በጣም በጣም ትልቅ እድል ነበረ።
በእናንተ አስተሳሰብና በእናንተ አመለካከትም የሚገረሙ ሰዎች ነበሩ እዛ ውስጥ አይደል? እነዚህ አሁን ለምሳሌ እስክንድር ነጋ ይገረም ነበር ነው፣ እውነት ኢትዮጵያ ውስጥ ነበራችሁ እናንተ ምናምን የማለት ነገር ነበረ ነው፣ ከውጭ መታችሁ ነው ይህን ትግል እየመራችሁት ያላችሁት የሚል ነገር ነበረው የሚል ወሬ ሰምቻለሁ።
አዎ፣ ብዙዎቹ ይሄ የፖለቲካው ሂደት ራሱ በተለያዩ ምክንያቶች ሙስሊሙን በመራቁ culture ኡም ብዙ factor ኦች አሉት ብቻ እና በዚህ መልኩ ሁለቱ የመቀራረብ ነገር አልነበረም። ሀገራችንን በጋራ የመገንባት ሂደቱ ላይ ለሀገራችን ፍትህ፣ ነጻነትም፣ prosperity ብልጽግናዋንም የመስራት ጉዳይ ብዙ እድሉ አልነበረም። Especially በቅርቡ ማለት ነው። እና አሁን እንደዚህ አይነት መገናኘት ሲፈጠር እነሱ ያላዩት perspective እኛ ጋር አለ። እስከ ዛሬ በሄዱበት ሂደትም አንዳንድ consider ያላደረጓቸው ሙስሊሞች ጋር ያሉ ነገሮች አሉ። ያንን share ስንደራረግ በጣም ደስ ይላቸው ነበረ። ልጋቸው ነገሮች ነበሩ። ያ ነበር እየሄደ እንደሆነ የሚሰማ። አንዳንዴ ያላገኘሃቸው ሰዎች ጋር ያገናኙሃል። አዲስ ዓለም አዲስ እውቀት ታገኛለህ።
ማን ጋር ለምሳሌ?
እምልህ አሁን ኢትዮጵያ እኛ የምናውቃትና focus የምናደርግበት ጥቂት area ሊሆን ይችላል። ሰዎች ጋር ስትቀላቀል የሀገሪቷን ጫፍ ሁሉ ያሉ ሰዎችን ታገኛለህ እና የመጀመሪያ first hand እንትን information ኦችን ታገኛለህ። ያሳለፉትን ህይወት፣ ሀገሪቷ ያለችበትን ተጨባጭ፣ እንደዚህ አይነት ነገሮችን ሁሉም area corner ኡን እንድታይ የሚጠቅሙህ ነገሮችን ታገኛለህ።
Okay።
እና እኛም ላይ እኛን በደንብ አግኝቶ ሁኔታዎችን መረዳት የሚፈልግ ሰው ያጋጥመሃል፣ በፖለቲካውም በሌላውም። እና ያንንም ጊዜ እንዲሁ አሳልፈናል በጥሩ ሁኔታ።
Okay። እሺ ኡስታዝ፣ እንግዲህ ያው ቂሊንጦም ቃሊቲም በተለያየ ቆይታ ውስጥ አሳለፍክና ከዛ በኋላ የፍርድ ሂደት ነበሩት። Almost ወደ ስንት ዓመት ነው የተንጓተተው ፍርድ ቤት ሂደቱ?
ያው እስከ 2007 ድረስ ማለት ነው። 2005 ጥቅምት ጀምሮ።
2005 ጀምሮ 2 ዓመት ከምናምን ማለት ነው። 2 ዓመት ከምናምን የሄደ ጉዞ ነው ፍርድ መጨረሻ ላይ ያስፈረዳባችሁና ያ ጉዞ እስኪ ነው ምን ይመስል ነበረ? ፍርድ ቤት ላይ ቆማችሁ የምትናገሩት ንግግር ምንድን ነበር? የእናንተ መከላከያ ምስክር ብላችሁ የምታቀርቡት ነገር፣ እነሱ ማስረጃ ነው ብለው የሚያቀርቡት ምስክሮች፣ የሰው ምስክሮች በትክክል እናንተን የሚያውቋችሁ ናቸው ወይም ደግሞ ዝም ብለው በሀሰት ሊመሰክሩ ነው የመጡት? እነዚህ ንገረኝ እስኪ። በተለይ እናንተ ምን ትሉ ነበር ፍርድ ቤት ላይ?
በመጀመሪያ እኔ እንትኑ ክሱን አሁን ሁሉም ሰው ፍርዱ ምን ያህል ፍትህ የጎደለው እንደሆነ ያውቃል።
እሺ ኡስታዝ።
ከፍርዱ ማለት ከክሱ ብንጀምር እዛ ጋር ነው ሁሉ ነገሩ ባዶ የሚሆነው። የተከሰስንበት ጉዳዮች ይህንን ወንጀል ሰሩ የሚል ክስ እንኳን የለውም። በህግ ቋንቋ የማይታወቁ ቃላቶች ላይ የተደረቱ ናቸው ክሱ ራሱ። ህግ ግን አንድ አቃቢ ህግ ክስ ሲመሰርት የህግ ቋንቋ እንዲጠቀም ይገደዳል በህግ። እኛ ክስ ላይ ግን ምንም ቦታ ላይ ይሄ ነገር የለውም። በቃ ሲከስ የሃይማኖት አክራሪነት፣ ጽንፈኝነት፣ እነዚህ ቃላቶች በህግ ወንጀል ያልሆኑ ናቸው። Even እስላማዊ መንግስት ለመመስረት የሚለውም በህግ ወንጀል የሆነ ነገር አይደለም። ከዚህ ክስ ጀምሮ ምንም አይነት የወንጀል ድርጊት ያልተገለጸበት ክስ ነው። ለምሳሌ ይህን የኔን specific ክስ ብነግርህ ከ2001 ጀምሮ በህቡዕ የተደራጀ ቡድን አባል በመሆን ይህንኑ ዓላማ ለማስፈጸም ውጭ ሀገር ሄዶ ስልጠና ወስዶ ስልጠናውን ተመልሶ በመስጠት የራሱን የመፍትሄ አፈላላጊ ኮሚቴ፣ የሙስሊም መፍትሄ አፈላላጊ ኮሚቴ በሚለው ጸሐፊ በመሆን ሰደቃና አንድነት፣ አንድነትና ሰደቃ መሳተፍና መቀስቀስ ይላል። መሳተፍና መንቀሳቀስ ይላል። ይሄ ነው ክሴ። አሁን እዚህ ውስጥ ምንድን ነው ወንጀል ያደረገው? ምን ወንጀል አለው? አንድ ክስ ሲመሰረት አቃቢ ሕግ ወንጀል የተሰራ መሆኑን ሲያረጋግጥና ለዛ ወንጀል ደግሞ ማስረጃ ሲኖረው ክስ ይመሰረታል። ይሄ ካልሆነ ግን መመስረት አይችልም ይላል በሕግ። ቀጥሎ ደግሞ ፍርድ ቤት ክስ ሲቀርብለት የቀረበው ክስ ወይም ደግሞ ፍሬ ነገር ይባላል። አቃቢ ሕጉ የገለጸው ፍሬ ነገር፣ የክስ ፍሬ ነገሩ እውነት ሆኖ ቢገኝ በወንጀል የሚያስጠይቅ ከሆነ ብቻ ነው ክሱን የሚቀበለው።
ጭብጥ የምንለው ጭብጡ። ይሄ ማለት የወንጀለኛ መቅጫ ሕግ አንቀጽ ተጠቅሶ ይህን ያህል ዓመት ይህን እንደዚህ ዓመት ይህን በመስራት የሚያሰኝ ሲኖረው ማለት ነው።
የሚያሰኝ ሲኖረው ክሱን ይቀበለዋል። ካልሆነ ግን ሲጀምር ውድቅ ያደርገዋል። እነዚህ ነገሮች ሁሉ ናቸው ስህተት የተሰራበት። ከዛ በላይ ግን የሚገርመው ለተከሰስንበት ጉዳይ የመጣው ማስረጃ ተቃራኒውን የሚያስረዳ ነው። ለምሳሌ እስላማዊ መንግስት መመስረት ብሎ ቢከስ እዛ ማዕከላዊ ላይ ተደብድበን የሰጠነው ቃል እንኳን እስላማዊ መንግስት ለመመስረት ተንቀሳቅሰን አናቅም። ኢትዮጵያ ብሔር ብሔረሰቦች የተለያዩ እምነቶች ያሉባት ሀገር በመሆኗ እኔ እስከ ዛሬ ድረስ ተንቀሳቅሼ አላቅም የሚሉ ቃሎች ናቸው 27 ቃል ያለው። 2001 ላይ የተደረገው ስብሰባ ደግሞ ምን እንደነበረ ማስረጃ ሲያቀርብ አቃቤ ሕግ ያቀረበው ማስረጃ በ2001 ኢትዮጵያ ውስጥ በተለያዩ ጽሁፎች እና ሚዲያዎች ይለቀቁ የነበሩ ነገሮች በሁለቱ ሃይማኖቶች መካከል Positive ያልሆነ ነገር ሊፈጥር ይችላል ከሚል ስጋት ይህን ነገር እንዴት ነው ማስተካከል የሚቻለው የሚል ውይይት ነበር። ያ ውይይትም መጽሐፍ የሚጽፉ አካላት በዚህ ዙሪያ ላይ ተወያይተው እንዲያስተካክሉ ከሚል እርምጃ የተደረገ ውይይት ነው። ይህ ውይይት የተቋጨው 8 ሰዎች ተመርጠው መጅሊስ ሄደው ሙፍቲ ሐጅ ዑመር እድሪስን፣ በጊዜው የነበረው መሐመድ አወልን፣ ባለፈም ደግሞ እነዚህ ከተወያዩ በኋላ የአዲስ አበባ የባላደራ ከንቲባ የነበረውን አነጋግረው በዚህ ተነሳሽነቱን ወስደው ይህን ችግር ለመፍታት በመሞከራቸው አድንቀው ነው የተለያዩት። ዓላማው የነበረው እነዚህ ነገሮች እንዴት ይስተካከሉ ነው። በሃይማኖት መካከል መልካም ግንኙነት እንዲኖር ለማድረግ ታስቦ ነው። አንድ ቀን የተደረገው። ማስረጃቸውም ሲያቀርቡ ይሄ እንደሆነ ነው የሚያቀርቡት። ከዛ ስልጠና ወሰደ የሚለው እኛ በ2001 ለተደረገው በህቡዕ ለተደራጀ ቡድን አንድ ቀን የተሰበሰበ ቡድን ነው በህቡዕ የተደራጀ ቡድን የተባለው። ይሄ የምልህ የአቃቢ ሕግ ማስረጃ የሚያስረዳው ማለት ነው። እና በህቡዕ የተደራጀው ቡድን በ2001 ነው የተሰበሰበው ይላል። እኔ ስልጠና ወሰድክ የተባልኩት ደግሞ በ2000 ነው።
ስልጠናው ምን ነበር?
ስልጠናው ምንድነው? ቅድም የነገርኩ ስለ አንድ ሀገር ላይ እንዴት ነው ከግብታዊነት ከስሜታዊነት ወጥቶ አንድ ሀገር እውቀትን ጥናትን መሰረት አድርጎ ወደ ተሻለ እድገት ሊያድግ የሚችለው የሚለው ነው ስልጠናው። ከዛ ባለፈም ደግሞ ሰው በሰውነቱ ተከብሮ የሃይማኖት የብሔር ልዩነቶች ታርቀው በፍቅር እንዴት መኖር እንዳለበት የሚያስተምር ነው። ይህንንም ከነ መጽሐፉ እንግዲህ ማስረጃ ብለው አቅርበውታል። ወደ 23 ገጽ ለፍርድ ቤት አቅርቤያለሁ። አጠቃላይ ትምህርቱ በጣም positive፣ አሁንም ድረስ ለህዝብ መቅረብ ያለበት መልካም ሀሳብ የያዘ ነው። ይህንን አስተማርክ ነው እንግዲህ። ግን መቼ ነው? 2000 ነው። ህቡዕ ድርጅቱ የተቋቋመው መቼ ነው? በ2001።
2001።
በ2001 የተቋቋመን ቡድን አላማ ለማሳካት በ2000 ከዛ በፊት ማለት ነው በአመቱ ስልጠና ወሰድክ ነው።
2002።
እኔና ካሜል ነው። ካሜልንማ እንደውም ከ11 ዓመት በፊት ነው የወሰድከው አሉ። እና እንዲህ አይነት confusion ኖች በጣም የነበሩበት ነው። የተሰጡ ስልጠናዎችም ትምህርቶችም ለፍርድ ቤቱ አቅርበናል። በጣም positive ነው። አላህ ፍቃዱ ከሆነ እንግዲህ ለህዝብም ሙሉውን ምን እንደነበረ ትምህርቱ ሰዎች እንዲያውቁት አሁንም የሚያስፈልገን ነው።
ኢንሻአላህ።
በጣም በሃይማኖትና በብሔር መካከል መከባበርና መፈቃቀር እንዲኖር ከማንሳት ውጪ properly እንደዚህ ፍልስፍናውን፣ አስተሳሰቡን፣ theory ውን ምናምኑን የመገንባት ስራ ብዙ አልተሰራም እና ያንን የመስራት አላማ ያለው ኢትዮጵያ ሀገራችን ደግሞ እንዴት ብናደርግ ነው የምትበለጽገው፣ እኛ ምን አስተዋጽኦ እናድርግ የሚል በጣም positive የሆነ ሀሳብ ያለው ነው። ይሄ ነው እንግዲህ ሽብር የተባለው ማለት ነው።
ዶክተር ጃሲምን በቴሌቪዥን አቅርበው ጂሃዳዊ ሀረካ የሚል documentary ሰርተው እዛ ሄደው ስልጠና ወስደዋል ምናምን የሚል ዘገባ፣ ሰፊ ዘገባ የ45 ደቂቃ documentary ፊልም ሰርተውባችሁ ነበርና ዶክተር ጃሲም እውነት እዚች ሀገር ላይ ሸሪዓ ፍርድ ቤት እንዲቋቋም ፈልጎ ነው ኳታር ድረስ እናንተን የጠራችሁ?
ይኸው እንትኑን ካለማወቅ ነው። ያው አጠቃላይ ዓለም ላይ ያለውንም ነገር ምናምን መገንዘብ።
በምንድን ነው የሄዳችሁ ግን? በጥሪ ነው?
አዎ፣ በካሚል ወንድም እዛ ይማር ስለነበረ የካሚል ጓደኛ ሾሪ ከጓደኛው ትምህርቱን ስለወደደው እንድንማር ጋበዘን። ዶክተር ጃሲም ማለት የኳታር የጤና ሚኒስቴር የነበረ ነው። ስለዚህ ብዙ ቢያስቡበት አይሉትም ማለት ይሄ አንድ ሀገር ላይ ያለ ህጋዊ የሆነ ተቋም ነው። Certified ነው። ከዛም ባለፈ መጽሐፎቹ ዓለም ላይ የሚታወቁ ናቸው።
እና ከሚባለው ነገር totally ተቃራኒ የሆነ ነገር ነው ትምህርቱ ራሱ ማለት ነው። ተማራችሁት የተባልነው መጽሐፍ ከመባነን ወደ መንቃት የሚል ነው። መባነን ባህሪው ግጭት ይበዛዋል፣ ስሜት ይበዛዋል።
ስትባንኑ ነው የተጋጫችሁት እኮ አሁን አይደለም እንዴ?
እና አዎ
አሁንም ስትባንኑ ነው የተጋጫችሁት።
አሁን እኛ ደግሞ ከመባነን ወደ
ማለት መባነን ማለት ምንድን ነው? አስተሳሰብ ነው አይደል የሚባንነው?
አዎ እሱ የራሱ የሆኑ negative ነገሮች አሉት።
አዎ።
መባነን ጥሩም መጥፎም ነገሮች አሉት። መባነን ሲባል አንድ ሰው ሙሉ ለሙሉ እንቅልፉ ሳይለቀው ያለው መንገጫገጭ አይነት ነው። የዛ አይነት ባህሪ አንድ ሀገር ላይ ሲኖር leader ኦች ወደ መንቃት ሊያሻግሩት ይገባል። አለበለዚያ በብሔርም በሃይማኖትም መጋጨት ወደኋላ መቅረትም ሊከሰት ይችላል። ስለዚህ እንዴት ነው ወደ ስልጣኔ የሚሄደውን ጉዞ የሚጀምረው? ከመባነን ወደ መንቃት በመሸጋገር ነው። ወደ መንቃት መሸጋገር ማለት ሳይንስና ምርምርን መሰረት አድርጎ በመካከል synergy ን በመፍጠር ወደ win win ይሸጋገራል። ወደ መባነን ወደ መንቃት ሲሄድ አንድ ማህበረሰብ ወደ win win ይመጣል፣ ወደ synergy ይመጣል። በፊት ያላያቸውን ነገሮች እርስ በርስ የሚያስተሳስረውና አብሮ መስራት እንዳለበት ወደ ማመን ይሸጋገራል። የመባነን እርከን ላይ ባህሪው ደግሞ የአንድ ቡድን ባንዲራን ይዞ የመነሳት ባህሪ አለው።
የሌላን አስተሳሰብ አለመቀበል፣
አለመቀበል ወይም አለማወቅም ጭምር ይመጣል። ልክ ወደ መንቃት ሲመጣ ግን የጋራን አጀንዳ የመውሰድን፣ በጋራ የመስራትን፣ መንቃት የምንለው።
የጋራ መባነን የምንለው እሱን ነው። መንቃት የምንለው።
አዎ። እና ከዚህ በፊት እኔ እዛ ቃሊቲ ሆኜ አንድ መጽሐፍ አነበብኩ። የመለስ ድንቅ ንግግሮች ነው ምናምን የሚል።
አዎ፣ እንትና የመለስ ትዝታዎችና ድንቅ ንግግሮቹ ምናምን አለሜ ቡቃያ የጻፈችው ሴት ናት ጸሐፊዋ አለሜ ቡቃያ።
Okay፣ አይመስለኝም፣ ወንድ ይመስለኛል።
ምንድነው?
እና ምናልባት ሌላ መጽሐፍ ይሆናል።
Okay እሺ።
እና ቤን የሚባል አንድ ጋዜጠኛ ጠቅላይ ሚኒስትሩን ጠይቀዋቸው ነበረ። The new face of Ethiopia ምንድን ነው ብለህ ታስባለህ ብለውት ከከፊል እንቅልፍ ወደ መንቃት የተሸጋገረች ሀገር ናት ብዬ ነው ማስበው የሚል አነበብኩኝ። Almost እኔ የተከሰስኩት በዚህ ነው። እኔ በእርግጥም ኢትዮጵያ ተሻግራለች ብዬ አላስብም።
ምናልባትም እኮ ጠቅላይ ሚኒስትሩ ራሱ የእነ ጃሲምን መጽሐፍ አንብበው ሊሆን ይችላሉ።
ይሄንን possible ይሄ ዓለም ላይ አጠቃላይ ለውጥ ምን ይመስላል የሚል scientific የሆነ ጽሁፍ ነው።
አዎ።
ከ Renaissance ሳይንሶች ውስጥ በ sociology፣ በ psychology መሰል ሳይንሶች ውስጥ የሚወጣ እንትን ነው፣ ትምህርት ነው። Academic ነው። ማንኛውም ማህበረሰብ የሚያነበው ነው። ሃይማኖት የኔ እምነት ኢትዮጵያ መባነን ላይ እንጂ ወደ መንቃት አልተሸጋገረችም ነው እና ወደዛ መሸጋገር አለባት የሚል እምነት አለኝ። እና ይሄ የመባነን ባህሪያቶች የሚታየው ይሄን ብዙ negative አስተሳሰቦች አሉ። Specially ለግጭት፣ ላለመግባባት፣ አብሮ ላለመስራት ምክንያት የሚሆኑ። መንቃት ግን በጣም positive ነው። ወደ Renaissance እና ስልጣኔ የሚወስደን ይሄኛው part ነው።
Okay።
ስለዚህ almost ይሄን ነገር ሲያቀርብ አንድ ሰው ከዚህ በላይ ማስረጃ አያስፈልግም። ምን ያህል አብሮ የመኖርን ሀገር ላይ መልካም ነገር እንዲኖርና ሀገራችን እንድታድግ ፍላጎት መኖሩን ከዚህ በላይ ማሳያ አይሆንም። ግን በ negative ቀርቦ ነው እንጂ በጣም የሚገራርሙ idea ዎች ያሉት መጽሐፍ ነው። ተማራችሁም ያሉን ይሄንን ነው፣ አስተማራችሁም ያሉን ይሄንን ነው።
እና ያው በአስተሳሰብን ሰው ይሄን አንብብ ይሄን አታንብብ ወይም ደግሞ ይሄን ተማር ይሄን አትማር ወደሚል ምርጫ ውስጥ መግባት ነው ሰብአዊም አይደለም naturally። እና አላህ ራሱ እንኳን የሰው ልጅ ፈጥሮት ነፃ ነው ያደረገው፣ በራሱ ምርጫ ነው። لا إكراه في الدين قد تبين الرشد من الغي። እና ያሳዝናል ብቻ ለሀገራችን በዚህ መልክ ግን በዚህ መልክ ይቀጥላል ብዬ አላምንም። እኔም ራሱ ማለት ሰው ይባንናል ብዬ አስባለሁ፣ ይነቃል ብዬ አስባለሁ።
ይነቃል።
እና እንትኑም ይሄ ምንድነው administration ላይ ያሉትም ሰዎች ይነቃሉ ብዬ አስባለሁ። ምክንያቱም ወይ ካልሆነ መቀዳደሙ ይመጣል።
እነሱ ወደኋላ እኛ ወደፊት የመሄድ ነገር ይመጣልና።
By the way ከማናችንም በላይ እዚህ መጽሐፍ ውስጥ ያሉ idea ዎች ለእነሱ በጣም important ናቸው። የአላህ ፍቃድ ከሆነ ሙሉውን ለህዝብ የሚቀርብ ይሆናል።
ኢንሻአላህ።
እና ለፍርድ ቤት ምናልባት ካቀረብኩት ውስጥ ቀንጨብ ያለውን maybe
ተወሰኑ የጻፍከው ያለ ነገር አለ?
ልትወስደውም ልታቀርበውም ትችላለህ።
Okay፣ እሺ፣ የጻፍከው ነገር ያለ አለ።
ለፍርድ ቤት የቀረበ አለ፣ 23 ገጽ የመጽሐፉ ማለት ነው።
Okay።
ከጉዳዩ ጋር ተያያዥነት ያላቸውና እነሱ ከሚሉት ከክሱ totally የተለየና ሁሉም ኢትዮጵያዊ ሊማረውም ሊያስተምረውም ቢረዳውም መልካም የሆነ ነገር መሆኑን ለማሳየት የቀረበ አለ።
ግን እኮ ኡስታዝ፣ አዎ ኢንሻአላህ፣ እንትኑ አሁን የፍርድ ሂደቱን ዝም ብለን ስናየው እናንተ ከማዕከላዊ ጀምሮ ቂሊንጦ ማነው ቃሊቲ ምናምን እያላችሁ ነው የመጣችሁት እና ይሄ ሁሉ ሂደት ሲኬድ ፍርድ ቤት ላይ መዋጃህ ነበር፣ ክርክሮች ነበሩ ምናምን እና እነዚህ ክርክሮች ሁሉ አህመዲን የተናገረው ነገር አለ ተብሎ ይታመናል።
ቀንጭበህ ታቀርበዋለህ።
ለታሪክ ምስክርነት ነው እንጂ ከዚህ ፍርድ ቤት እኛ ፍትህ እናገኛለን ብለን አይደለም ብሎ ያለበትና ምን አስባችሁ ነው በዛ መልክ ለፍርድ ቤቱም የቀነጨባችሁ ወይም መከራከሪያ ሀሳባችሁን ስታቀርቡ የነበራችሁት? ፍርድ ቤት ነፃ ይለናል ብላችሁ አስባችሁ ታውቃላችሁ?
አይ እንደዛ አይነት ሀሳብ የለንም። አጠቃላይ ጉዳዩ ግን የዓለምም ይሁን የኢትዮጵያ ሕዝብ clearly ሊያውቀው የሚችለው documented ሆኖ ታሪክ ሆኖ ሲቀመጥ ነው።
በክርክር ሂደት ውስጥ ሲያልፍ ነው።
አልፈን ስንሄድ ነው ብለን አመንን። ይሄ እንግዲህ ከብዙ ውይይቶች በኋላ finally የደረስንበት ውሳኔ ነው። ከእነሱ ከሚሰጡት ፍርድ ጋር ተያይዞ ሳይሆን እኛ ምን ብናደርግ ነው ከታሪክም አንጻር አሁን ካለው የኢትዮጵያ ሕዝብም እንዲረዳው ከምንፈልገው አንጻር ምን ብናደርግ ነው ከሚል ተነስተን ነው ይሄን ያደረግነው። ይሄ በተለያዩ ጊዜዎች የተለያዩ ወንድሞች ሲገልጹት ነበር ይኸው እንደሆነ ሀሳባችን። እና በዛው ሂደት ውስጥ ብዙ የሚገርሙ ነገሮችን እናይ ነበረ። ለምሳሌ ለምስክር ይመጡና መስካሪው ማን ነው ተብሎ ማለት የሚመሰክሩት ማን ላይ እንደሆነ ሲጠየቁ
ማለት እናንተ ላይ የአቃቢ ሕግ ማስረጃ ሆነው መጥተው ማለት
አቃቢ ሕግ ምስክር ሆነው መጥተው እኛ ላይ ጠቁሙ ይባላሉ። አቡበከርን ላይ መሰክር ነው ይላሉ።
እሺ።
ከዛ በኋላ እሺ ታውቀዋለህ? አዎ አሳይ ሲባል ሌላ ሰው ያሳያሉ። እና
ምስኪን እሺ።
ይሄንን አይተው አቃቢ ሕጎች ከእስር ቤት ይዘውን የሚመጡ ሰዎች አሉ። ለምንድን ነው በመዝገብ ቁጥራቸው አታስቀምጧቸው ሲሏቸው ሰማን። ለምን already ሁለተኛ የተቀመጠውን ሶስተኛ የተቀመጠውን ብሎ ለማለት ማለት ነው።
Okay።
በዚህም ስንከራከር ነበር። በቁጥሩ አንቀመጥም መቀመጥ አለባችሁ ተብሎ እና እንዴ እንደውም ተቀምጠን እንደዚህ አቡበከር አህመድ ላይ ሊመሰክር የመጣ ነው፣ አንደኛ ነው የተቀመጠው ተብሎ ተነግሮታል።
አዎ። እሺ።
እና አቡበከር ላይ ነው አለ። ታውቀዋለህ? አዎ። አሳይ ሲባል አቡበከር አለሙ በዛ ጫፍ ተቀምጧል፣ አንደኛ።
Okay፣ ወደ ጫፍ አንደኛ።
አዎ እሱን ጠቆመ።
ምስኪን።
እና ብዙ የሚያስቁ የሚገርሙም ነገሮች እዛው አጋጥመውናል። እንዲሁ fun የሚያደርገኝ አንድ አወሊያ መስጂድ ነው ሰማሁኝ አለ። እሺ አወሊያ መስጂድ ስንተኛ ፎቅ ላይ ነበር ካለው የኛ ጠበቃ ማለት ነው።
የእናንተ ጠበቃ።
ሁለተኛ ፎቅ ላይ ነበርኩ አለ።
ያአላህ
እና ጭራሽ መስጂዱን የማያውቀው ሰው ነው።
ፎቅ የለውም።
አዎ ያሲን ኑሩንም እንደዚህ አንዱ አውቀዋለሁ፣ በምን ታውቀዋለህ ሲል መንዙማ ሲዲ አለው አለ።
ሲል
በመንዙማ ነው ማውቀው አለ። በቃ እንዲሁ fun የሚያደርጉ ብዙ ነገሮች ታያለህ። በዚህ መልኩ ነበር የሄደው። Actually እኔ ምንም ምስክር አልመጣብኝም። ለምሳሌ አንድ ምስክር ነው የመጣው። ያ ምስክር ደግሞ አንዋር መስጂድ ንግግር አድርገሃል ነው።
እሺ
እንግዲህ የኢትዮጵያ ሕዝብ ሁሉ የሚያውቀው ነገር ነው።
አዎ።
ሐምሌ 7 እኔና አቡበከር ቤተል ነበርን። ጭራሽ መስጂድ ያልሄድኩበትን ቀን ነው እሱ ተናግሯል ያለው። እኔ መሆኔን ያወቀው ደግሞ እዛ ከተሰበሰቡት ውስጥ አንዱ አሁን የሚናገረው አህመድ ሙስጠፋ ነው ሲል ሰማሁታል።
Okay።
ይሄ ነው የመጣው። እኔ አህመድ ሙስጠፋ ነው የሚናገረው ሲል ሰማሁት ያለው ልጅ ይወቀኝ አይወቀኝም አያውቅም። ከዛ አልፎ ደግሞ ምን ሲል ሰማህ ሲባል የሙስሊሙ ወንድሞቻችን የወንድሞቻችንና እህቶቻችን ደም ፈሶ አይቀርም፣ መንግስት ይጠይቅልን፣ ምርጫችን በመስጂዳችን፣ መንግስት ጣልቃ ይግባ ብለዋል አለ። በቃቸው ነች። እና ይሄን ነው አሁን እንግዲህ ፍርድ ቤት ተመስክሯል ብሎ ፍርድ የወሰነው በዚች ቃል ነው። እና ዶክሜንቶቻችንን ብታይ የእኛን ንጹህነት የሚያስረዱ ናቸው። 27 ቃሉ ጭምር ማለት ነው። እንግዲህ
ግን እንደ ኡስታዝ እኔ አንድ ነገር፣ እናንተ specially ነገሮችን ማወቅ፣ አንድ ነገር የምታዩበት angle detail መሆን ነገሩን አላከበደባችሁም? አንዳንድ ጊዜ የምሰማው ነገር ምንድን ነው፣ ተምሬያለሁ አውቃለሁ ምናምን ሲል ጠበቅ የማድረግ ነገር አለ ነገሮች ላይ። ከእንደገናም ደግሞ የምትጠየቁትን ነገር በቃ straight በሆነ angle ማስረዳታችሁ፣ ከህግ አንጻር፣ ከ logic፣ ከምናምን አንጻር ማስረዳት መቻላችሁ መንግስትን አያሰጋውም ወይ? ማለት አዋቂ መሆን ነው መቼም የሚያሳስረው ብዬ ነው የማስበው፣ አለማወቅ አለማወቅ ስለሆነ ማለት ነው።
አዎ ምልህ ቅድም እንዳልኩ ነው፣ ወደ መንቃት መሸጋገር ጥናትን፣ ምርምርን፣ ሳይንስን መሰረት ማድረግ ስላለበት ከግምት ዓለም መውጣት ይፈልጋል። እና እንዳልኩ ለምንድን ነው እንደዚህ የሆነው የሚለው በጣም ከብዙ angle ማየት ይፈልጋል። እኛ የመሰሉን ነገሮች ለጥናት መነሻ ይሆኑናል። ግን እነሱን ነው ብሎ ደምድሞ መናገር ትክክል አይሆንም። ይህን ጉዳይ በጣም ብዙ ምሁራኖች ሊያጠኑት የሚገባ ነገር ነው። እንደ መንግስትም እንደ researcher ም የማህበረሰብ ለውጥ ሳይንስ የሚያጠኑ አካላትም ቢያጠኑት ብዙ ነገር የሚያወጡበት ነው ብዬ አስባለሁ። ስለዚህ ይህ ስለሆነ ነው ብዬ ልልህ ግምት ይሆናል፣ ጥናት የሚፈልግ ነገር ስለሆነ ማለት ነው።
ይፈልጋል። አይ አባባሌ አንዳንድ ጊዜ የት ነው የተማርከው ምናምን ይባልና አንድ ተማሪ፣ የታሰሩ ወንድሞች አንዳንድ ሲያወሩ የምንሰማው አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ በ accounting ይላል፣ ወይም ደግሞ አዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪ በ management ምናምን ሲል እና ምንድነው የሰራው? ኧረ አልተማርኩም። ምንድነው የምትሰራው? ደላላ ነኝ፣ ቤት ነው የማከራየው ምናምን ሲባል እሺ ብሎ ይህንኛውን አቅሎ የመልቀቅ ነገር ታይቷል የሚባል ነገር አለ እና እሱ እንዴት ነበር? እሱን ተንተርሼ ነው ጥያቄውን ያቀረብኩልህ።
አዎ ቢሆንም ያው ምልህ መልሱ ያው ነው። ትንሽ ጥናት ይፈልጋል።
ጥናት ይፈልጋል። Okay።
Further ማየት የሚፈልግ ነገር አለው።
እሺ ኡስታዝ፣ ከዛ በኋላ almost ፍርድ ተፈረደ። በዚህ ሂደት ውስጥ አልፎ ስንት ዓመት ነበር?
እኔ 15 ነው።
15 ነው። ሌሎቹ ላይ 18፣ 22።
18፣ 22። ያው ሞት ነበረ፣ እሱን በመተው ብለዋል እንግዲህ ዳኛው ገለል።
እንደዚሁ ብለው።
ሞት ከሞት ፍርድ ነው ክሱ የሚጀምረው። ነገር ግን አንዳንድ ነገሮችን በማየት ያንን ገለል በማድረግ ብለው ነው 22 የጀመሩት።
አሁን 10 ተቀንሶልሃል ማለት ነው አንተ።
እንደዛ አይደለም። Actually እኔ አሁን የ9 ዓመት እስር ልጨርስ ትንሽ ነው የቀረኝ።
Okay።
አንድ ሰው 15 ዓመት ማለት 10 ዓመት ነው የሚታሰረው።
Okay።
እና አሁን 6 ዓመት አዎ 6 ዓመት ቢሞላ የ9 ዓመት እስር ጨረስኩ ማለት ነው።
ልክና አመንክሮ ምናምን የሚባለው። Okay። መቼ?
ያ ነው።
አሁን 15 ዓመት ማለት 10 ዓመት ነው ማለት ነው። 5 ዓመት ነው ማለት ነው የቀነሱልህ ከምናምን ማለት ነው።
4 ዓመት ከ4 ወር ምናምን።
እና ከዛ በኋላስ እስኪ ይሄ ሁሉ ሂደት አለፈ፣ ቃሊቲ ገባችሁ፣ almost ቃሊቲን ቤታችሁ አደረጋችሁ። ቀድመው እነ አቡበክር አህመድ ወጡ፣ ያሲን ኑር ምናምን።
ጽኑነን ጽኑ ለእምነታችን፣ ጽኑነን ጽኑነን ጽኑ ለዓላማችን፣ ይከበር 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 መብታችን፣ ይከበር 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 መብታችን። መብቱን የጠየቀ ሕዝብ ፍጹም ሰላማዊ ነው። ጽኑነን ጽኑነን እስር ማንገላታቱ ከቶም የማይበግረው፣ ጽኑነን ጽኑነን ምንም ቢወነጀሉት በሐሰት በፈጠራ፣ ጽኑነን ጽኑነን እውነት ውሸት ላይ ነግሶ ፍንትው አለና በራ፣ ጽኑነን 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 ጽኑነን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር Subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።